እንግዲህ በ2008 2009 የበጀት ዓመት የስራ እድል ፈጠራን ከግብ ለማድረስ ወይም ደግሞ ስራ ፈላጊዎችን ወደ ስራ ለማስገባት ሐምሌ ላይ ማለት ነው 2008 2009 ስራ ፈላጊዎች ልየታ ነው የመጀመሪያ ስራችን። ስራ ፈላጊ ልየታችን በየቀበሌው ባለሙያዎችን በማሰማራት በእያንዳንዱ ቀበሌ ስራ ፈላጊዎችን በማግኘት የስራ ፈላጊ ልየታዎችን አካሂደናል። በዚህ መሰረት ባሉን በወረዳ ውስጥ ባሉ ቀበሌዎች በሁሉም ቀበሌዎች ተንቀሳቅሰን ወንድ 3993፣ ሴት 2105፣ በድምሩ 6098 ስራ ፈላጊዎችን እንደ ወረዳ ለይተናል። ከልየታ በተጨማሪ በዚሁ ጊዜ ያደረግነው ምንድን ነው? የተለዩ ስራ ፈላጊዎችን በቀበሌ ማዕከል በማግኘት ሁሉም የግንዛቤ ፈጠራ፣ ስራ እድል ፈጠራ በምን አይነት መንገድ ነው ስራ እድል ሊፈጠር የሚችለው እና የስራ እድል ፈጠራ እንቅስቃሴዎችን በምን አይነት መንገድ መካሄድ እንዳለበት የግንዛቤ ፈጠራ ጎን በጎን ያካሄድበት ሁኔታ ነው ያለው። ሁሉም ስራ ፈላጊዎች ሙሉ በሙሉ ማለት ይቻላል የግንዛቤ ፈጠራ ስራዎችን እና ቀበሌው ላይ ያለውን ጸጋ ለወጣቶች በማወያየት በየትኛው ጸጋ ላይ እና በየትኛው ዘርፍ ላይ መሰማራት መቻል እንዳለባቸው technical የሆነ የግንዛቤ ፈጠራ ስራዎችን በ manual በተደገፈ መሰረት የግንዛቤ ፈጠራ ስራ ሰርተናል። በዚህ መሰረት በእያንዳንዱ ዘርፍ ላይ በተለይ ደግሞ የእድገት ተኮር የሚባሉ ዘርፎች አሉን። ማኒፋክቸሪንግ፣ ኮንስትራክሽን እና ከተማ ግብርና ላይ manufacture በማድረግ ወይም ደግሞ በማኒፋክቸሪንግ ዘርፍ ላይ በመሰማራት ውጤታማ መሆን የሚችሉበትን አቅጣጫና መመሪያዎችን በማጣቀስ ሰፋ ያለ ግንዛቤና ስልጠና በመስጠት በነዛ ዘርፍ ላይ ወደ ስራ የሚገቡበትን መንገድ ለማመቻቸት የግንዛቤ ስራ ነው የሰራነው። ከዚህ ባለፈ ያው የጸጋ ልየታን በቀበሌዎች በሁሉም ቀበሌዎች የብሎክ ደኖችን፣ ለንብ እርባታ የሚሆኑ ቦታዎችን፣ በተለይ የአሸዋና ድንጋይ ቦታዎችን እና የቤተሰብ መሬትን ጭምር በጸጋ ደረጃ ለይተናል። ከዚህም አኳያ ከለየናቸው ውስጥ 6098 ወጣቶች ውስጥ 5800 የሚሆነውን ሊሸከም የሚችል ጸጋ ለይተናል። 5800 ወጣቶችን ሊይዝ የሚችል በሄክታር ስንለካው ወደ 200 የሚሆን 200 ሄክታር የሚሆን መሬት ለይተን ወጣቶችን አደራጅተንበታል ማለት ነው። ጸጋውን ለይተን አስቀምጠናል፣ ready አድርገናል ማለት ነው። ከዚህ ባለፈ ከጸጋ ልየታ ባለፈ ስራ እድል ለመፍጠር ያው እንቅስቃሴዎችን አድርገናል። ባለሙያዎችን በማሰማራት ቀበሌዎችን ግንዛቤ በመፍጠር በተለይ ቀበሌ አመራሮችን በመጥራት ሁለት ጊዜ ሶስት ጊዜ የቀበሌ አመራሮችን ጠርተናል፣ ግንዛቤ ፈጥረናል። ጸጋዎች ላይ በተለይ ደግሞ ከሶስተኛ ወገን ነፃ ያልሆኑ ጸጋዎችን ቀበሌው እያወያየ ወደ ቀበሌው stock የሚያስገባበትን መንገድ እንዲፈጥር ግንዛቤ ፈጥረናል። ቀበሌ ላይ አጋጣሚ ሰባት ቀበሌዎች ላይ ባለሙያዎች አሉ። ለእነሱም በተደጋጋሚ ግንዛቤ ፈጥረን ወደ ስራ የሚገቡበትን መንገድ ለማመቻቸት ጥረት አድርገናል። ከለየናቸው 6098 ወጣቶች መካከል እስካሁን ባለው ጊዜ ድረስ ወደ 2321 ወጣቶች ወደ ስራ ገብተዋል። በአብዛኛው ወደ ስራ ያስገባንባቸው ዘርፎች ማኒፋክቸሪንግ ዘርፍ ላይ፣ ኮንስትራክሽን ላይ፣ ማዕድን ላይ፣ ንግድና አገልግሎት ላይ በተለይ ኢንተርፕራይዝ በመመስረት እነዚህ ዘርፎች ላይ ወደ ስራ የሚገቡበትን መንገድ አመቻችተናል። ከዚህ ባለፈ የመንግስት ፕሮጀክት ላይ በተለይ ከቱርክ መንገድ ጋር ተያይዞ ከቻይና መንገድ ጋር እና የመንግስት ቅጥርንም ጨምረን እንደውም ለየት ባለ መንገድ በወረዳ ደረጃ የተመረቁ ወጣቶችን ለይተን 50 ወጣቶችን በመንግስት በጀት ተይዞላቸው ወደ ስራ ገብተዋል። በመንግስት ቅጥር ማለት ነው። ባሉት ክፍት በመስሪያ ቤት ባሉት በሴክተር መስሪያ ቤቶች ላይ በሁሉም መስሪያ ቤቶች ላይ 50 ወጣቶች ወደ ስራ ገብተዋል። ከዚህ ባለፈ ደግሞ በጊዜያዊና በቋሚ በኮንትራትም ጭምር ወደ ስራ የገቡበት አጋጣሚ አለ። በተለይ ምሩቃኖች ላይ ትኩረት ተደርጎ 80 ምሩቃኖች በኮንስትራክሽን ላይ፣ 20 ወጣቶች በ civil engineering የተመረቁ ቤት ግንባታ ላይ፣ አምስት ወጣቶች በጤና ግንባታ ላይ እና መስኖ ላይ ኢንጂነሪንጎችን በድምሩ ወደ አምስት ግሩፖች ማለት ነው። ጤና ላይ ሁለት፣ ጤና ላይ አንድ፣ ትምህርት ላይ ሶስት፣ ውሃ ላይ አንድ፣ በድምሩ አምስት ሲቪል ኢንጂነሪንጎችና የበጀት ምንጩ ምንድን ነው? በተለያየ መንገድ የተለያዩ በጀቶች ለማፈላለግ ጥረት አድርገናል። የመጀመሪያው የስራ እድል ፈጠራን ስናስብ ብዙ አካላቶች አሉ እዚህ ላይ የሚሳተፉ። የመጀመሪያው ቤተሰብ ነው። ቤተሰብ ስራ አጥ ለሆነው ልጁ ስራ መፍጠር መቻል ስላለበት ቤተሰቦችን የማወያየት ስራ ሰርተናል። ወላጆችን አወያይተናል። ከዚህም ከ100,000 ብር በላይ ወላጆች ቁጠባ እንዲሰበስቡ አድርገናል፣ ለልጆቻቸው ማለት ነው። ከዚህ በተጨማሪ ቤተሰብ ግለሰቡ ራሱ በራሱ ስራ እድል መፍጠር አለበት ለራሱ። ስለዚህ እሱ ካለው ቁጠባ ቆጥቦ ወደ ስራ የሚገባበትን መንገድ ለማመቻቸት ተደጋጋሚ ግንዛቤ መፍጠር ከ150 ሺህ ብር በላይ ወጣቱ በራሱ የሰበሰበበት አጋጣሚ አለ። እነዚህ ወደ ስራ በዚህ በጀት ወደ ስራ አስገብተናል። ከዚህ ባለፈ መንግስታዊና መንግስታዊ ባልሆኑ ድርጅቶችን በማወያየት ስራ እድል ፈጠራ እንዲያካሂዱ ጥረት ተደርጓል። ከዚህም አኳያ ፋኦ የሚባል ድርጅት አለ። ከ20 ሚሊዮን ብር በላይ ድጋፍ አድርጓል። ለዚህ ስራዎች ማለት ነው። ለሁሉም በወረዳ ደረጃ የሚፈጠሩ ስራ እድሎች፣ በተለይ ከተማ ግብርና ላይ የሚፈጠሩ ስራ እድሎች ላይ የወተት ላም ለአንድ group እስከ 18 በሬ ገዝቷል። ለሌላ group ኦች ደግሞ ወተት ላም በሚሰማሩ እስከ 12 ላም ለየ group ኦቹ በንብ እርባታ፣ በአሳ ማስገር በመሳሰሉት ስራዎች ላይ ከ20 ሚሊዮን ብር በላይ ድጋፍ አድርጓል። ሌላው በመንግስት በጀት በተለይ shed ግንባታ ላይ ከ1 ሚሊዮን ብር በላይ shed እንዲገነባ ተደርጓል። 1 ሚሊዮን ብር የሚያወጣ ማቴሪያሎች ተገዝተው ወደ ስራ ገብተዋል። እነዚህ ስራዎች በድምሩ ከ25 ሚሊዮን ብር ያላነሰ አሁን ወደ ስራ የዋለበት አጋጣሚ አለ። ወደ ስራ ያልገቡ ገና አሁን የስራ እድል ሲፈጠር ተፈጥሮላቸው ወደ ስራ የገቡት 21 ሚሊዮን ይወስዳል። ግን አሁን እጃችን ላይ ያሉ እንትኖች አሉ ወደ ስራ ያልገባ ናቸው። በተለይ ፋኦ ላይ የንብ እርባታው የሌሎች ሌሎች በጀቶች ወደ ስራ ያልገቡ አሉ እና እነዚህ እንደማምረን አሁን በመንግስት የተያዘው በጀት አለ፣ ወደ ስራ shed ግንባታ ያላለቀ አለ። ከ25 ሚሊዮን ብር ያላነሰ ስራ አሁን በቀጣይ በቅርብ ጊዜ ወደ ስራ የምናስገባቸው ስራዎች ስላሉ እነሱ እንደማምሬ ነው። Normally አሁን ምን እያደረግን ነው ያለነው? የስራ እድል ፈጠራን በተለይ ግብረ ኃይል አለ በወረዳ ደረጃ የተለያዩ ሴክተር መስሪያ ቤቶችን ያቀፈ ነው። ከግብርና፣ ከእንስሳት ሀብት፣ ከሴቶችና ወጣቶች፣ ከቴክኒክና ሙያ፣ ውሃ ጽሕፈት ቤት፣ መንገድ ጨማምሮ እነዚህ ቴክኒክ ኮሚቴዎች በጋራ ሆነው ወደ ስራ ለማስገባት የተለያዩ ጥረቶች እያደረግን ያለንበት ሁኔታ ነው ያለው። እያንዳንዱ ዘርፍ የመንገድ ግንባታ አለ። መንገድ ግንባታዎች ላይ ብዙ ስራዎች ልናስገባ ፕሮግራም ይዘናል። ውሃ ግንባታ አለ። ውሃ ግንባታ ላይ ብዙ የስራ እድል ፈጠራ የምንፈጥርበት አጋጣሚ አለ። ሌሎች በመንግስት የሚደገፉ ብድሮች አሉ። በተለይ የፋኦ ግብአት አሁን እየቀረበ ነው። ከዚህ ባለፈ የተለያዩ በሴፍቲኔት የሚቀርቡ በጀቶች አሉ። እነሱ ላይ ወጣቱ business plan ተሰርቶለት ወደ ስራ የሚገባበት መንገድ ለማመቻቸት ጥረት እያደረግን ያለንበት ሁኔታ ነው ያለው። በቀጣይ እነዚህ በጀቶች ይለቀቃሉ። እነሱ ከተለቀቁ ወደ ስራ የምናስገባበት መንገድ ሰፋ ያለ ይሆናል ብለን እናስባለን። ምንድነው አሁን የስራ እድል ፈጠራ ስራ በራሱ ፈታኝ ነው። ግን በጋራ እስከተንቀሳቀስን ድረስ ወደ ስራ ለማስገባት የሚደረግ በተለይ በወረዳ የሚደረጉ ጥረቶች ጥሩ ናቸው። እነዚህን አስኬደን በጋራ ተነጋግረን የምናስኬድበት አጋጣሚ ስለሚኖር በቀጣይ ሰፋ ያለ ስራ እድል ልንፈጥርበት የምንችልበት አጋጣሚ አለ። እነዚህን በተለይ እንደኛ ወረዳ ሰፊ ሀብት አለ። በተለይ ከመሬት ጋር የተያዙ ሀብቶች አሉ። ምቹ ነው ለመስኖ ስራ የምናውላቸው መሬቶች ስላሉ እነሱን ይዘን በቀጣይ ወደ ሰፋ ያለ የስራ እድል የምንፈጥርበት አጋጣሚ ስለሚኖር ምናልባት በዚህ ዓመት ለየት ባለ መንገድ የወጣቱን ተጠቃሚነት ለማረጋገጥ የተያዘው በተለይ ከመንግስት የተሰጠው ድጋፍ ጥሩ ስለሆነ በቀጣይ ሰፋ ያለ ስራ እድል ለመፍጠር ዝግጅት እያደረግን ነው። በእርግጠኝነትም ሰፊ የስራ እድል የምንፈጥርበት አጋጣሚ ይኖራል ብለን እናስባለን።